ደግሞ በጣም በውስጥ መስመር ብዙ ነገር እየጠየቃችሁ ነው ምናምን እና ያንን ነገር አውቄ ብመልስላችሁ ደስ ባለኝ። እዚሁ ልንገራችሁ፣ እኔ የማውቀው ነገር የለም እና ደግሞ በሁለተኛ ነገር ላይ መግባት አልፈልግም። ሶስተኛ ሰው ሆኖ ደግሞ በአንድ ሰው ወገን አይገባም ብዬ አስቤ ነው። ለዛ ነው ዝም ያልኳችሁ ቤተሰቦች እና
ጎሽ ስምረትዬ፣ እንኳንም አልገባሽ የኔ ቆንጆ። አቤት እናቴ፣ እንኳንም አልገባሽ። ጎሽ እንዲሁ ምን አርጊ ነው የሚሉሽ? ለነገሩ እንኳንም አልገባሽ። እኔ ልሙትልሽ፣ ወንድምሽ እኮ ተወችው። እኔ አልፈልግም እንዲሁ ካጠገቤ ድርሽ እንዳትል አለች እኮ ስምረትዬ። ሰማሽ እንዴ? የሰማሽ እንኳ አይመስለኝም። ለማንኛውም እነግርሻለሁ። አሁን ማን ነው የሚባለው? ይሄ ፍጹሜ ነው ፍጡሜ ነው የሚባለው ሰውዬ እሱ ነው የምፈልግህ ብለዋለች ሀይሚዬ ቅመሟ ጓደኛሽ ማለት ነው። ሩግ እናንተ በውስጥ ደግሞ ገብታችሁ ምን አርጊ ነው የምትሏት እቺ ትንሽ ልጅ ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። እናንተንማ ይሄ በውስጥ እየገባችሁ አስታርቂያቸው፣ እንደዚህ አድርጊያቸው ብላችሁ የምትጥፉላትና እንዲሁ የምትደውሉላት ይደውልላችሁና አንዳች ነገር እነግራችኋለሁ ለእናንተ ማለት ነው። እናንተ ረግ እናቴ እንዲሁ ስንቱ እንዲሁ የሚደወልለት እያለ እንዲሁ ወንድምም እንዲሁ እህትም አባትም እያለ እንዲሁ ኧረ ተው እናንተ ሰዎች ተው። ለማንኛውም እንግዲህ ከኔ ጋር ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እየወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የቅመሟ የጨረቃዋ የሀይምዬ ጓደኛ ስምረት ናት። እንዲሁም ደግሞ የሻሩክ የብሩኬ የመለሎዋ እህት ናት ማለት ነው። ጉድፈል እና like አድርጉ። እውነቴን ነው፣ like አድርጉ። ለዚችማ ቅመም like ያስፈልጋታል። እኔ ልሙትላችሁ እንዲህ like አድርጉ፣ like አድርጉ። እኔንም subscribe አድርጉኝ። በቃ 20,000 እናንተ እውነቴን ነው የምላችሁ 20,000 ከገባች ስጦታ ሰጥሻለሁ ተብያለሁ እኮ፣ እውነቴን ነው የምላችሁ። መዋሻችሁ እንዳይመስላችሁ። ስለዚህ 20,000 challenge ማ ጀምሩልኝ። እኔ እኮ እንደ 50,000 እኮ አይደለም ምለው 20,000 ማለት ነው። 20,000 አሁን 12,000 ልገባ ነው። 8,000 ይቀረኛል። ወይ ቀለሟ እንደውም የማይመኙት እኮ ነው የምትመኙ። ይሁን ግድ የለም ምን አባቱ እገባለሁ። እንዲህ መመኘት እኮ ደግ ነው። እውነቴን ነው። እኔ ልሙትላችሁ እና አሁን ቀለሟ አትቀባጠሪ። ከመቀባጠር ወጥሽ ወደ መገባሽ ወደ መጣ እሺ ልገባ ነው። ግቢ ቀጥ ብለሽ። አዎ ገባው። እና ምንድን ነው የመጣሁበት ቪዲዮ ስምረትዬ ማለት ነው የኔ ቆንጆ የኔ ቅመም የኔ የጨረቃዋ እህት ማለት ነው እና በውስጥ መስመር የብሩኬና የሀይሚዬ አድናቂዎች በውስጥ inbox እያደረጉላት ነው። Inbox እያደረጉላት inbox እና እየጣፉላት ነው። እንዲሁም ደግሞ እየደወሉላት እባክሽ እባክሽ አስታርቂያቸው እያሉ ነው ማለት ነው። አይ እናቴ ተስፋ አለመቁረጥ እኮ እንደው ተስፋ አልቆረጣችሁም። ለነገሩ ተስፋ አትቁረጡ አትቁረጡ። ለነገሩ አሁን ዛሬ ወይ ነገ እንዲሁ መታረቃቸው አይቀርም። ምኞት ነው ምኞት ማለት ነው። እና ምን አርጊ ነው የምትሏት ስምረት ምን አርጊ ነው የምትሏት? እኔ ስለዛ ጉዳይ የማውቀው ነገር የለኝም ብላለች። በቃ ስለ ሀይሚና ስለ ብሩኬ ጉዳይ ማለት ነው። ስምረት ግን ውሸታም ነሽ። እውነቴን ነው። ልሙትልሽ። እንዴት ልጅ ይዋሻል? አሁን በዚህ እድሜ እንዴት ብለሽ ትዋሻለሽ? አሁን በሚዲያ እያየሽ እኔ የማውቀው ነገር የለም ስትይ እንዲሁ ትንሽ እንኳ አይቀፍሽም ወይስ ወንድምሽን ስለከዳችሁ ተናደሽ ነው? ይሁን ግድ የለም ያናድዳል፣ ጉዳዩ ያናድዳል። ግን ይሁን ግድ የለም እና አሁን የስምረቱ ደርስበታለሁ። እናንተ ምን ሆናችሁ ነው ምድረ ዘረጡ ሁላ ማለት ነው። እናንተ ለምንድን ነው የምታንዘራጡት? እንዲህ message ትልካላችሁ፣ ትደውላላችሁ። ረግ እናንተ አረገኝ አረገኝ አረገኝ። እናንተ ስንት የሚደወልለት ሰው አለ። እምኳ ያለች ፋዙካዬ አለ። ይሄ ደግሞ father የሚባል ምንድን ነው እንዳትሉኝ፣ አባት አለ፣ እናት አለ፣ ወንድም አለ፣ እህት አለ። ስንት የሚደወልለት እያለ እናንተ ዩቱበሮች ጋር የምትደውሉ አንዳንድ ዘረጦች፣ ኧረ ተው እናንተ ተው ተው ተው፣ አታሰድቡን ተው። እኔም አሁን ከእናንተ ጋር ተደምሬ የማዳን ቅመም መባል የለብንም። እንዲህ ስንቱ ነው የሚሰድበን? የታዋቂ ዩቱበሮች ጋር ይደውላሉ እየተባሉ እኮ እየተሰደቡ። ለነገሩ እኔ ከዚህም በፊት ተናግሬያለሁ። እኔ ከዚህ ተራ አስወጡኝ ብያለሁ። እኔ ልሙት፣ እኔ የማዳን ቅመም ሳይሆን የአረብ ሀገር ሰራተኛ ነኝ ብያለሁ፣ ተናግሬ። እኔ ልሙት። ለምንድን ነው ይሄን ያልኩ? ከእናንተ ጋር እኩል እንዳልሆን በቃ ይህ የማዳም ቅመም የሚባለው ነገር X አድርጌዋለሁ ማለት ነው። የማዳም ቅመሞች እኮ የታዋቂ ዩቲዩበሮች ጋር እየደወሉ እንደዚህ እንደዚህ ይላሉ አሉ ማለት ነው። እኔ ደግሞ በዛን ሰዓት የእናንተ እህት ውልቅ ብዬ ወጣሁ። እኔ የማዳም ሰራተኛ እንጂ የአረብ ሀገር የማዳም ቅመም አይደለሁኝም አልኩኝ ማለት ነው። በቃ እና ምን ለማለት ነው እናንተ የምትደውሉት? ጉድ እኮ ነው። እነሱ እኮ በቃ ስምረት አታውቅም እኮ፣ ስምረት አታውቅም። የምታውቀው ነገር ግን ምን ያለበት አውቃለሁ ብትይ ማለት ነው። እንዲሁ አንድ ሁለት ሶስት አራት ቪዲዮ ብትሸቂ ወደ 50,000 እንድትገቢ ማለት ነው። አንቺም እንዳስታራቂ ሆነሽ። አይ ለነገሩ ተናደሽ መሰለኝ እኔ ሳስበው ማለት ነው። እኔ ቡርኬ አንተን አልፈልግም እንዲሁ አጠገቤ ድርሽ እንዳትል ስትል ተናድሽ አይደል ስምረትዬ? ባትናደጅ ነበር የሚገርመኝ እናቴ። ጉንፋን የመሰለ በአንዴ ከፍጤ ጋር፣ ፍጤ ነው ፍጼ ምናምን የሚባል ይሁን ግድ የለም፣ እና ከፍጼ ጋር ፍቅር ይዞኛል ስትል ጓደኛሽ ተናደሽ አይደለ? ወንድምሽ እዛው get out ስላለችው ማለት። አንዳንድ ጊዜ እንግሊዘኛ ደግሞ መጥቶ ጠል ይልብኛል። እኔ ራሱ እኮ እንደ ሀይሚ ፍቅር ጉንፋን ሳይዘኝ እኮ አይቀርም፣ የእንግሊዘኛ ጉንፋን ማለት ነው። እናም ለማለት ፈልጌ ነው። አንዳንዶቻችሁ አትንዘራጡ። ኧረ ይሄን ብቻ አይደለም፣ እናንተ አረብ ሀገር ላይ የምትገኙ የሰፈር ልጆች ማለት ነው፣ ቅንቅናሞች። እኔ ፊት ጊዜ ዘቦ ስትናገር ሰምቼ በጣም ነው የገረመኝ። ምንድን ነው በዩቱብ ደግሞ 1000 view ታይቶ ደግሞ 500 view አምጥተን ደግሞ 1 ሚሊዮን ታስቆጥራለች፣ 1 ሚሊዮን ገንዘብ ታገኛለች። ስለዚህ እሷ አረብ ሀገር ላይ ሙስሊም እያሰደበች ነው ብላችሁ ደግሞ የምታንሰራጩ የሀገር ልጅ ቅንቅናም፣ የወገብ ቅማል ነው የሚባል የሰፈር ልጅ እውነት ነው። እናንተ ምን ሆናችሁ ነው? አረ እናንተ እኔ ታዋቂ ዩቱበሮች ጋር የምትደውሉት ትሻሉኛላችሁ፣ እንደዚህ የሰፈር ቅንቅናም ከመሆን ማለት ነው። ስሩ እናንተ። ሰው ሰራ እገሌ ከገሌ እንደዚህ ተናገረ ብላችሁ እንዶ ከምታንዘራጡ እውነቴን ነው የምላችሁ። አዎ ተሰርቶ ገንዘብ ይገኝበታል። ግን ይሄ 1 ሚሊየን የሚባለው ነገር 1 ሚሊየን ቦታችሁ እንደው በመርፌ ጨቅጨቅ እንደው ትወጉና ማለት ነው። እውነቴን ነው። እና ገንዘብ ይገኝበታል። ከማዳም ደሞዝ በተጨማሪ ደሞዝ ይገኝበታል። ያ ማለት በ3 ወር በ4 ወር ደግሞ ይሄ 10,000 15,000 ለሚከፍል ነገር ደግሞ 1 ሚሊየን ብላችሁ ባልና ሚስት ስታጣሉ፣ ልጅ ከእናት ስታጣሉ አይደብራችሁ? እኔ እውነት በጣም ነው ያዘንኩት። የዘቦ እናት ሳይተኙ አድረው ስልክ ተደወለልኝ ብላ በቴሌግራም ስትነግረኝ ወላሂ በጣም ነው ያዘንኩት። እናንተ እንዴት ነው የሚሰራው? የሀገሬ ልጅ የሰፈሬ ልጅ እንዴት ነው የከፈትሽው? አከፋፈቱ ንገሪኝና እኔም ልስራ ብለሽ ጠይቂ። እንዱ ቅናት ይሆናል እኮ ሲጀመር። እኔ ዘቦ ክርስቲያን ምናምን ብላ እኔ ስለ ሃይማኖት ከፋፍላ ስትሳደብ ሰምቻት አላውቅም። ኧረ ወደ ራሳችሁ ተመለሱ። አንዳንዶቻችሁ ስራ ፈቶች ማለት ነው። ሰውን ለማጣላት ስልክ ከምትደውሉ ቁም ነገር ስሩበት። እውነት አንዳንድ ጊዜ እኮ የ120 የ110 ብር ቢጣቃ ገዝታችሁ ጊዜያችሁ ቦሬ የምታሳልፉ አላችሁ። እንዲህ ወሬ እኮ አለፈበት። ምን ዘመን ነበር የሚወራው ማለት ያ ድሮ ነበር የሚወራው። አሁን ጊዜው የስራ ጊዜ ነው፣ የለውጥ ጊዜ፣ ከአንዱ አንዱ ለመሻል የምትሯሯጡበት ጊዜ ነው እንጂ ወሬ የምታወሩበት ስልክ ደውላችሁ እገሊት እኮ እንደዚህ ነው የምታደርገው የሚባልበት ጊዜ አይደለም። ጊዜ አልፏል ማለት ነው። ስለዚህ እንዴት ዩቲዩብ እንደሚከፈት እንዴት እንደሚሰራ ጠይቂና ዩቲዩብ ከፍተሽ ስሪ። እንደሷ ተለወጪ አንቺ። እኛ እኮ ለወደፊት አገራችን ገብተን የምንሰራው ስራ እንኳ እናስተዋውቅበታለን ብለን እኮ ነው። አንዳንዶቻችን ደግሞ አላህ ከወደደውና ከፈቀደው እንዲሁ በዩቱብ በምናገኘው ገንዘብ ሚስኪኖችን እንረዳበታለን ብለን የወደፊት ምኞት እኮ ነው። ስለዚህ የሰው ቤት አትበጥብጡ። በቃ ጥሩ አይደለም። እሺ፣ ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ።